ሰላም፣ እንዴት ናችሁ? የዩቲዩብ ተከታዮቼ ሁላችሁንም ሰላም እላለሁ። ዛሬ እንግዲህ ለየት ያለ ነገር ነው ይዤላችሁ የመጣሁት። ይሄም ስለ ኪያና ስለ ዮናስ ስለተባሉ ሁለት ጥንዶች ሰሞኑን በእኛ በ Ethiopian community ውስጥ በጣም መነጋገሪያ ሆኖ የነበረ የሰነበተ ነገር አለና ስለሱ ከእናንተ ጋር ለማውራት ነው። እና እንደምታውቁት እንግዲህ ዮናስ የሚኖረው ለንደን ነው፣ ኢንግላንድ ለንደን። ኢትዮጵያ ይመላለሳል። ያው ለንደን ቅርብ ነች ከኢትዮጵያ እና ይመጣል በአመት ሁለት ሶስቴም whatever ነው። እና በዛ አጋጣሚ ላይ ኪያ የምትባል ልጅ ጋር ተዋወቀ። እሱ ነው የሚያስተዋውቀው፣ ጓደኛው ነው። በሰው ነው የተዋወቃት። ሰምታችሁ እንደሆነ ታሪኩን እዮሃ ሚዲያ ላይ ብትገቡ እዮሃ ሚዲያ ላይ ሁሉን ነገር ታገኙታላችሁ። እና ተዋወቁ። ከዛ ያው እንግዲህ እንደተለመደው መዝናናት ተጀመረ። አብሮ መጠጥ involve አደረገ። ከዛ አብሮ ማደር ጀመሩ። ያ በሚሆንበት ሰዓት ያው እንግዲህ ስህተቶች ተፈጥረው ያው በግንኙነታቸው ላይ protection ለመከላከል ባለመሞከራቸው እና በዛ የተነሳ አረገዘች እሷ። እና ኪያ አረገዘች። ከዛ መንታ ሁለት ልጆች ወለደች። ከዛ በኋላ እሱ አላመነበትም፣ ሊሆን አይችልም አለ። ከዛ እህቶቹን ልኮ ዲኤንኤ እንዲወሰድ አደረገ ከልጆቿ ላይ። በጣም በብዙ ጭቅጭቅ ቤቷ ድረስ ሄደው የምትኖርበት ዲኤንኤ የልጆቹን match የሱ መሆኑና አለመሆኑን ለማረጋገጥ ዲኤንኤ match ለማድረግ ያው ዲኤንኤ ተወሰደ። ከዛ ዲኤንኤ ከተወሰደ በኋላ ያው እንግዲህ ወደ ለንደን የተላከው ዲኤንኤው እህቶቹ ናቸው፣ የእሱ እህቶች ነው የላኩት። እንግዲህ ስሙ እዚህ ላይ case ኡን እዛ ተልኮ ከተወሰነ ቀናቶች ምናምኖች በኋላ ዲኤንኤው ዜሮ ተባለ። ማለትም የአንተ አባት አይደለም የሚል ማረጋገጫ መጣለት። ይህን ስትሰማ ኪያ የልጆቹ እናት አበደች። በጣም አዘነች፣ እጅግ በጣም ከፍቷት፣ መጨረሻ ላይ ሁለተኛ ዲኤንኤ ምርመራ መደረግ አለበት ብላ እዮሃ ላይ፣ እዮሃ ሚዲያ፣ ያው ዩቲዩብ ላይ እዮሃ ሚዲያ ብትሉ ታገኙታላችሁ። እሱ በጣም አለምሰገድ በጣም ጎበዝ በእውነት ነው፣ ብዙ እከታተለዋለሁ። ጎበዝ ኢትዮጵያዊ ነው። እዮሃ ሚዲያ ዋናው መስራችና አዘጋጁ። እና እሱ ዲኤንኤ በኢትዮጵያ ውስጥ በፖሊስ forensic expert የሚባል ቦታ ላይ፣ ማለትም የፖሊስ የኢትዮጵያ ውስጥ እንግዲህ አለ የሚባል ዲኤንኤ መመርመሪያ ውስጥ ተላከ። ዲኤንኤው እንደዚሁ ከልጆቹ ተወስዶ ከምራቃቸው ነው ከጊዜ ውስጥ ገብተው ነው እንደወሰዱት ተወሰደ ከሁለቱም ልጅ። ያው እንግዲህ እንደጠበቅነው ባለፈው ዲኤንኤው ተከፈተ በህዝብ ፊት በእዮሃ ሚዲያ ላይ። እኔ በእውነት ነው የምላችሁ እንግዲህ አሩን ነው በጣም በጣም የሚያሳዝን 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 case ነው። እና እስቲ ቆይ ይህችን ቪዲዮ እኔና ተመልሼ የእኔንም አስተያየት እሰጣለሁ። እናንተም የተሰማችሁን ነገር እስቲ ከታች ጻፍ ጻፍ አድርጉልኝ። እና በጣም ነው ያዘንኩት። እኔም ብለው ገና ብዙ የምናገረው ነገር አለኝ። አንዴ እስቲ ወደ ዲኤንኤ ምርመራ ውጤቱ እኔና እኔ ውስቲ አጭር ቪዲዮ ነው። Thank you።
አለበለዛም ዮናስ እንዳለው እነዚህ ሁለት መንታ ልጆች የእሱ አይደሉም ማለት ነው። ስለዚህ ዝግጁ ናችሁ? ልክፈተው?
አዎ።
እሺ። ያው እሺ፣ በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ በፎረንሲክ ምርመራ ዋና መምሪያ ይላል። ለእዮሃ ሚዲያ አዲስ አበባ። በእዮሃ ሚዲያ አመልካችነት በአቶ ዳዊት በረከት። ዳዊት በረከት ማለት የዮናስ የፓስፖርት ታውቂያለሽ? ይሄን የልጆችም ስም በዚህ ነው ያደረገችው።
አዎ።
እና በህፃን ሄርሞን ዳዊት እና በዮስቲና ዳዊት መካከል ባለው የአባትነት ክርክር የዲኤንኤ ምርመራ ጉዳይ በቁጥር ተብሎ ቁጥር ተጠቅሷል። ዓመተ ምህረት ምርመራ እንዲደረግ መጠየቃችሁ ይታወቃል። ስለዚህ በጠየቃችሁት መሰረት ምርመራውን አጠናቀን ቁጥሩ ተብሎ የፌዴራል ፎረንሲክ ቁጥር ተጠቅሶ የሆነ የምርመራ ውጤት መግለጫ ሁለት ገጽ በዚህ ደብዳቤ ሸኝነት መልሰን የላክን የምርመራ ውጤት መግለጫውን የፎረንሲክ ምርመራ ምክትል ዋና መምሪያ አባሪ ማህተም ከሌለው ዋጋ የሌለው መሆኑን እንገልጻለን ይላል። በፌዴራል ፖሊስ ወንጀል ምርመራ ቢሮ የፎረንሲክ ምርመራ ምክትል ዋና መምሪያ የሚለው ማህተም ከሌለ ትክክል አይደለም የሚለው ይሄው ማህተቡ ለተመልካቾች ቀረብ አድርጋችሁ ያሳያቸው። ስለዚህ በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የፎረንሲክ ወንጀል ምርመራ ቢሮ የፎረንሲክ ምርመራ ምክትል ዋና መምሪያ ይላል። የላኪው ቁጥር ያው እኛ የላክንበት ቅድም የህፃናቶቹ የህፃን ሄርሞን ዳዊት ናሙና የላብራቶሪ መለያ ቁጥር አለው KA ተብሎ የተጠቀሰ፣ የህፃን ዮስቲና ዳዊት የናሙና የላብራቶሪ ምርመራ KA የሚለው የተጠቀሰ አለ። የአቶ ዳዊት በረከት የናሙና ምርመራ የላብራቶሪ መለያው KA ተብሎ የተጠቀሰ አለ። ናሙና የተወሰደበት ቀን በ25/2/2017 አልነበረ የሰጣችሁት። ከዛ በኋላ እንግዲህ ተጠናቆ ምርመራው በዚህ መሰረት ይፋ ሆኗል ማለት ነው። አቶ ዳዊት በረከት አንደኛ ህፃን ሄርሞን ዳዊትና ሁለተኛ ህፃን ዮስቲና ዳዊት ወላጅ አባት መሆን አለመሆናቸው እንዲረጋገጥ ነው የተጠየቀው። ስለዚህ የምርመራው ሂደት የአባትነት ልጅነት ወይም ዝምድና የዲኤንኤ ምርመራ ለማከናወን ከአቶ ዳዊት በረከት እና ከህፃን ሄርሞን ዳዊት እና ከህፃን ዮስቲና ዳዊት ከአፍ ውስጥ የሚወሰድ ምራቅ እና የጉንጭ ህዋስ ተመርማሪ ናቸው። በዲኤንኤ ምርመራ ባለሙያ ተሰብስበዋል። ቤተሰባዊ ዝምድና ለመለየት የሚያገለግሉትን የዲኤንኤ መለያ ክፍሎችን በሙሉ ተጠቅሰዋል። በመጠቀም ተባዝተዋል። የተባዙት የእያንዳንዳቸው ከላይ የተጠቀሱት የግለሰቦች የዘረመል መለያ ምልክቶች ከተለዩ በኋላ የተለያየ ሶፍትዌሮችን በመጠቀም የማወዳደርና የመተንተን ስራዎችን ተከናውነዋል። ከላይ የተዘረዘሩትን የምርመራ ሂደት ትክክለኝነት ለመቆጣጠር የሚያስችሉ የታወቁ ማወዳደሪያና መቆጣጠሪያ ናሙናዎች ጥቅም ላይ ውለዋል ይላል። የምርመራ ውጤት ከላይ በተጠቀሰው የምርመራ መሰረት ከአቶ ዳዊት በረከት የተወሰደው ዲኤንኤ ወይም ዘረመል ከእያንዳንዳቸው አንደኛ ከህፃን ሄርሞን ዳዊት እና ሁለተኛ ከህፃን ዮስቲና ዳዊት ከተወሰደው የዲኤንኤ ዘረመል ጋር ተመሳክሮ አቶ ዳዊት በረከት የእያንዳንዳቸው አንደኛ የህፃን ሄርሞን ዳዊት፣ ሁለተኛ የህፃን ዮስቲና ዳዊት ወላጅ አባት የመሆን እድላቸው 0 ነው።
ተረጋጊ። No, no፣ አይዞሽ። No way.
ነኪያ እንደዛ አይደለም። ነይ ነይ፣
እንደዚህ አይደለም። ተነጋግረን ቅድም። No way, man.
ተነጋግረን የለ ነይ።
Oh my goodness።
ቆይ ተረጋጊ ኪያ፣ እንደሱ አይደለም።
No, no፣ ይኸውልሽ።
ቆይ ተረጋጊ፣ ተዋት። ቆይ ተረጋጊ።
Oh my God፣ ነግሬሻለሁ እኮ እኔ እንደዚህ አይነት
ኧረ ይሄንን ላይ በቃ አንተን መድኃኒዓለም።
ማንን? እኔ አብሬሽ ነው ገና አገባሻለሁ፣ እንጋባለን ገና ማርያም እንጋባለን።
እንዳያችሁት ነው እንግዲህ result ኡን። በእውነት በጣም ልብ ይሰብራል። በጣም በጣም ነው ያዘንኩት። በጣም ነው ያዘንኩት። እኔም I don't know, man፣ በእውነት እምባዬ ነው የመጣው። በጣም ነው ያሳዘነችኝ። በተለይ እሷ በጣም ነው ያሳዘነችኝ እና ልጆቿ እንደሆነ 100% ታውቃለች እሷ። She knows ልጆቿ እንደሆኑ 100% ታውቃለች። ለዛ ነው እንደዚህ የሆነችው እንጂ ከሱ ጀርባ ሌላ ሰው አውጥታ ቢሆን ኖሮ guilty ነት ተሰምቷት እዚህም ደረጃ አትደርስም፣ እዚህም ቦታ አትቀርብም ነበር። ይሄ ሁላችንም እናውቀዋለን። I mean ሰው እስከሆንን ድረስ መቼም sense ሊሰጠን ይገባል እላለሁ እና በእውነት በጣም ነው ያዘንኩት። እኔ አሁንም ቢሆን ልጆቹ የእሱ ናቸው። እኔ የምለው አሁንም ቢሆን የኔ አስተያየት ድንገት I don't know ድንገት ሆስፒታል ውስጥ ልጆቿን ቀያይሮባት ይሆን ነው። ኢትዮጵያ anything happen ሊሆን ይችላል እና ልጆቿን ቀያይረውባት ይሆን ተሳስተው ወይ ኢትዮጵያ ውስጥ ሆስፒታል የተኛችበት? እና እኔ እንደውም suggest የማደርገው እናትየው ከልጆቿ ጋር ዲኤንኤዋ ይመሳሰል፣ DNA test ታርግ ነው የምለው ከልጆቿ ጋር። ያም የሚሆነው ኢትዮጵያ ውስጥ አይደለም፣ ወይ South Africa ወይ አሜሪካ ተልኮ ዲኤንኤው ሌላ ሰው involve ሳያደርግ እሷና አለምሰገድ፣ እኛም እኛ ኢትዮጵያዎችን ማድረግ ያለብን እኔም ጭምር አደርጋለሁ። የሚረዳ ነገር ካለ፣ DNA cost የሚያደርግ ከሆነ እኔ ለማገዝ ዝግጁ ነኝ። በእውነት ነው የምላችሁ። ይህ ነገር ልጆቹም አባታቸውን ማወቅ አለባቸው። እሷ በቃ ቁርጧን አውቃ ቁጭ ትላለች እና ሰውየውም ቢሆን ያው ያስረግዛ ሰውየውም ቢሆን እና ዲኤንኤ ከልጆቿ ጋር ይመርመር ነው የምለው እኔ በበኩሌ። ዲኤንኤ የእሷና የልጆቿ ዲኤንኤ መጀመሪያም ይመርመር፣ match ያርግ። ያ match ካረገ የእሷና የልጆቿ፣ ከዛ በኋላ ከሱ ላይ blood ተወስዶ፣ not ይሄ እንደ ድሮ በምራቅ ምናምን ሳይሆን በ blood ም DNA አለ። ዲኤንኤ ብዙ አይነት አለው። በፀጉር አለ። DNA match ማድረግ በብዙ ነገር ይቻላል። በደም ይቻላል፣ በምራቅም ይቻላል። እና እኔም እንደውም suggest የማደርገው በ blood፣ በደም ተወስዶ ዲኤንኤው ወይ ደግሞ ደም ማይቻል ከሆነ ፀጉርን ቢሆን ተወስዶ ከልጆቹም ከሱም ላይ ወደ አሜሪካን ዲኤንኤው መጥቶ ወይ ደግሞ South Africa ደንበኛ ቦታ ሄዶ ይመርመር። ያኔ እውነተኛ ታሪኩ ይወጣል ነው የምለው። እውነተኛ ታሪኩ ያኔ ነው የሚወጣው። በእውነት ነው የምላችሁ ኢትዮጵያዊ ወንድምና እህቶቼ፣ ዩቲዩብ ተከታታዮች፣ እኔ suggest የማደርገው መጀመሪያ እንዳልኳችሁ ነው። እሷና ልጆቿ DNA test ያርጉ። ድንገት ለውጠውባት የሆነ ሆስፒታል ውስጥ DNA test ኡ ደግሞ ኢትዮጵያ ውስጥ መሆን የለበትም። ዲኤንኤ ውጭ ነው መደረግ ያለበት ብዬ ነው suggest የማደርገው። ወይ አሜሪካ ይምጣ ዲኤንኤው ወይ ደግሞ South Africa ይላክ። ማንም ሰው involve ሳያደርግ እሷና አለምሰገድ ብቻ involve አድርገው ሌላ ሰው እጅ መግባት የለበትም ባይ ነኝ። በጣም ያሳዝናል። Hopefully ኪያም 100% ልጆቹ የእሷ ናቸው ብዬ እላለሁ። እኔ ከሁኔታዋም በጣም በጣም ተጎድታለች። በጣም በጣም devastated ሆናለች። በቃ ምን ልበላችሁ እንደምታዩት ነው። She's like ማመን ያቃታት እንደ እብድ እብድ ነው እንዴ የሚያደርጋት። በቃ እውነቷን እኮ ነው። ይሄም በጣም ያሳዝናል። እና ይሄን ነው suggest የማደርገው። Please አንዳንድ ሰዎች comment ላይ ምናምን ሲሰድቧት አይቻለው። እዮሃ ሚዲያ ላይ ገብታችሁ ብታዩ በጣም ያዘንኩት። የእኛ ህዝብ ቶሎ judgment ላይ ይገርባል። ቶሎ በቃ ምንም ሳያውቅ ዝም ብሎ በጨለማ እንትን አንዳንድ ሰው comment ይሰጣል። እና ለ just በቃ common sense እንጠቀም እና እቺ ልጅ መደረግ ያለበት ይደረግ የምለው ይሄ እንደዛ ነው። የእናንተ suggest የምታደርጉትስ ምንድን ነው እናንተ? እና እስኪ አስተያየት ስጡኝ። Like አድርጉ፣ comment አድርጉ። አመሰግናለሁ። የእናንተ ልዑል ነኝ ከዋሽንግተን ዲሲ። God bless Ethiopia።